እንዴት ነው እማማ? ሰላም ነው?
ምስጋና ይድረስ።
ደህና አደሩ? አወቁኝ አወቁኝ። ባላደራው ነኝ። አይነሱ አይነሱ፣ እውነት እግዚአብሔርን ችግር የለም።
አባዬ ደህና አደርክልኝ?
አረፍ በሉ። እግዚአብሔር ይመስገን። አረፍ በሉ።
ሰላም ነህ አባዬ?
እግዚአብሔር ይመስገን።
ክብር ለፈጣሪ፣ ክብር ለስላሴ።
አረፍ በሉ። እሺ። አሜን።
ጤና እንደና ምስጋና ይድረስ።
እንዴት ነው? ሰላም ነው? ሁሉ ሰላም።
ክብር ለስላሴ።
ብዙ ጊዜ ፈልጌ አጣሁት። እዛች ጋር ነበረ የሚሆኑት አንድ ጊዜ ሳገኙት። እንዴት ነው ስራ? አሁንም ሚዛኑን እየሰሩ ነው?
እሰራለሁ።
ጥሩ ነው።
ቸርነቱ የሱ ነው። የዕለቱ ተመስገን።
ክረምቱ እንዴት ነው?
ተመስገን።
አሪፍ ነው። Okay።
ማን ይከለክላቸዋል? በገዛ ኃይላቸው። በገዛ ኃይላቸው።
ባለፈው የእርስዎን ቪዲዮ ካዩ በኋላ ሰዎች አደራ አድርስ ብለው ላኩኝና ታሪኩ 2000 ብር፣ አንድ ደግሞ አብርሃም የሚባል ወንድማችን 3600 ብር ለእርስዎ ልኮሎታል። እና አጠቃላይ በድምሩ 5600 ነው። እነሱን ይመርቋቸው። እሺ ማማ።
እሺ።
ይክተቱት እሱን።
እሺ።
አይ እዛው ነው ማማ፣ ችግር የለውም። አረፍ ብለው ብቻ መርቋቸው።
እግዚአብሔር ይስጥልኝ።
አሜን።
ሀገራችን ሰላም ያርግልን።
አሜን።
እነሱም የያዙት የረዘቱት ብሩክ ቅዱስ ይሁን።
አሜን።
የሰጣቸውን ይባርክላቸው።
አሜን።
እድሜ ከጤና ጋር ይስጥልኝ።
አሜን።
እጃችሁ አይጣ።
አሜን።
አገር ሰላም።
አሜን።
አንተንም ባላደራውንም ስላሴዎች ይጠብቁልኝ።
አሜን።
ዘርም ካለ ዘሮቹን በሙሉ የብረት ምሰሶ ያድርግልኝ።
አሜን።
አጋዕዝተ ዓለም ስላሴዎች ከዳመና በታች አያውሉት ምርቃቴ።
አሜን።
እሳቸው ደጅ ድረስና በወርቅ ቀለማቸው ይጻፉልኝ።
አሜን።
ድንግል ማርያም በቀኝም በምትሄዱበት ሁሉ በኋላም ከፊትም ሆና ሁሉ ነገር ታስተካክልላችሁ።
አሜን። አሜን። አሜን።
የማታውን እንጀራ ደግሞ ትስጣችሁ።
አሜን። አሜን። ለእርሶም እግዚአብሔር ረጅም እድሜና ጤና ይስጦት። አመሰግናለሁ። ብሩን እንዳይወስዱበት ይግቡና በቃ አረፍ ይበሉ። እሺ፣ ደህና ሁኑ። ቻው። ሰላም ነው እናት፣ እንዴት ነሽ? ሰላም ነው። እንዴት ነሽ? ባላደራው እባላለሁ። ማን ነው ስምሽ? ብርሃኔ። ሰላም ነው። በቆሎ ነው የምትሸጪው? ስራ የምትተዳደሪው በዚህ ነው? Okay። እንዴት ነው ስራ? ስራ እንዴት ነው? የት ነው የምትኖሪው?
እዚህ ላይ ጥበቃ።
ጥበቃ። Okay። አንድ ልጅ ብቻ ነው ያለሽ?
አይ አራተኛ ነው።
አራት ልጅ እ Okay።
አራተኛ ነው።
ይሄን እየሰራሽ ነው የምታሳድጊያቸው ልጆችሽን?
ሶስቱ ልጆች ናቸው። ይሄ የወንድሜ ልጅ ነው።
እሱ?
አዎ።
Okay። ወንድምሽስ?
የለምና እናቱ ጥላው ሄደች።
የት ነው ወንድምሽ ያለው?
እዛ አረብ ሀገር ላይ ነው።
እ አረብ ሀገር።
አረብ ሀገር።
እና እናቱ ጥላው ሂዳ ነው? አንቺ ነሽ የምታሳድጊው?
አዎ።
ባለቤትሽስ ያንቺ?
ጥበቃ።
ጥበቃ ይሰራል። Okay። አይዞሽ። እኔ ባላደራው እባላለሁ እና ሰዎች ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል። ዛሬም ለአንቺ አደራ ላደርስ ነው የመጣሁት እና ትዕግስት ትባላለች። እቺን አደራ ለአንቺ አድርስ ብላ ልካኝ ነው። እሺ 3000 ብር ነው። እሷን ታመሰግኛታለሽ። ችግር የለም እናቴ፣ አረፍ በይና እሷን ብቻ አመስግኝልኝ። ችግር የለም። እሺ እሷን መርቂልኝ፣ እሷን መርቂልኝ። እኔ ችግር የለም።
እግዚአብሔር ይስጣት በእውነት።
አሜን አሜን።
ሳላስበው ከሰማይ ነው የወረደው። እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ ነው የሚለው።
አሜን።
እግዚአብሔር ይስጣት።
አሜን
በእውነት።
አሜን። አይዞሽ እሺ። በቃ ሌላ ጊዜ እንደዚህ ሰዎች አደራ አድርስ እያሉኝ ከመጣሁ አደርስልሻለሁ። እሺ እናታችን አይዞሽ፣ መልካም ጊዜ ይሆንልሽ። እሺ ቻው።
እንግዲህ ሽንት ቤት ነው የሞላ ተደፍኖ ነው። ይህ ሽንት ቤት ነው ሞልቶ ነው ተደፍኖ ነው። ይህ ሽንት ቤት ነው የምኖርበት ማለት ነው።
ሰላም ነው። እንዴት ነሽ? እሺ እስቲ በጣም ተቸግሬ ያለሁበት ሁኔታ በጣም ችግር ላይ ነኝ ብለሽ ደውለሽልን ነበር እና እስቲ ያለውን ነገር ስለ ሰዎች በደንብ እስቲ አስረጃቸው።
እሺ ያው ያለው ነገር ያው እንደምታየው ነው። አሁን በቃ ማለት በጎዳና ላይ ነበርኩ እና ማድረው አልጋ ይዤ ነው። አልጋ በሌለኝ ጊዜ ጎዳና ላይ ነበር ማድረው። ማታ ማታ ቺቺኒያ ነው ማድረው። እዚህ ቺቺኒያ አለ 22 እና እዛ ስሰራ ነው ማድረው። በቃ ስለምን ለልጄ ዳቦ ግዙለት ምናምን እያልኩ ነበር ማድረው።
በአጋጣሚ እዚህ ሴራሚክ ቤቶች አሉና እነሱ ናቸው ይህንን አፈላልጎ በቃ ለጊዜው ክረምትን ልጁ እንዳይሞት ታመመብኝ። ልጄም እየሳለ ብርድ ይሉኛል ሐኪም ቤት ስሄድ በቃ ብዙ ነገር እና በቃ የዚህ ቤት አስገቡኝ። የመብራት 300 ብር ነው የምከፍለው። ያው እንግዲህ እንደምታዩት የምተኛውም እዚህ ላይ ነው። ይኸው ልብስ ደልድዬ ነው፣ ከስር ምንም ነገር የለም። ያው ቁራጭ ፍራሽ፣ ሌላ ምንም በቃ ልብስ የልጄ ልብስ የኔ ልብስ ደልድዬ ነው የምተኛው። በቃ ይሄ ቁራጭ ፍራሽ ነው፣ ልጄን ነው ማስተኛበት። እኔ እዛ ልብስ ላይ ነው የምተኛው። በቃ ማለት ያለው ሁኔታ በጣም ያስጠላል። ያው እንደምታዩኝ ወጣት ነኝ፣ መስራት እችላለሁ። ግን በቃ ልጄን የያዘኝ እስካሁን ሰው ቤት ነበር የምሰራው። ማለት በቃ እኔ በነፃ እያገለገልኩ ለልጄ አስፈላጊውን ነገር ያደርጉለታል። አሁን ልጄ ማጥፋት ጀመረ፣ በእግሩ መሄድ ጀመረ፣ በቃ ብዙ ነገር ጀመረ እና በቃ ኑሮ እንዲህ ነው፣ እየኖርኩ ነው። የማህፀን ኢንፌክሽን ታማሚ ነኝ። ጎዳና ላይ ባለው ጊዜ በጣም ብዙ ሰው ይጫወትብኝ ነበር። በዛ ላይ በ7 አመቴ ተደፍሬያለሁ። እኔ አላቅም ብቻ እኔ እንጃ ምን ብዬ እንደምናገርም አላቅም። ያንተን ስልክ ሰው ነው የሰጠኝ ከፌስቡክ ላይ አውርዶ ባላደራው ብዙ ሰው ያውቃዋል፣ ብዙ ሰው ይታወቃል። እስቲ እሱ ጋር ሞክሪለት ብሎ በቃ እሱ የደሃ አባት ነው ምናምን ብሎ ነው የሰጡኝ። እና በቃ ያለው ነገር እኔ እንጃ እንዲህ ነው ብዬ ለመግለጽም በጣም ይከብዳል። የሚያው ሰው ነው የሚረዳው፣ ይህን ኑሮ የሚያይ ሰው ይረዳል። እኔ አላቅም። ይኸው እንግዲህ ያው እያያችሁ ነው። ለነፍስ እኔ እንጃ ለነፍስ ድረሱ ነው የምለው። ሌሊት አዳሬ እኔ ነኝ የማውቀው። ይሄ እንዳለ ክፍት ነው እንደምታዩ፣ ስዘጋውም እንዲሁ ብርግድ ብሎ ነው በቃ ንፋሱ በጣም ነው የሚገባው። አሁንም እየሳለ ነው ልጅ። በቃ ይሄ ነው ያለው ነገር። አሁንም እንደዛ ነኝ፣ በጎዳና ህይወት እየኖርኩ ነው። ሰውም ይረዳኛል ይረዳኛል ስል በቃ እንደዚህ አንዳንድ ነገር ለልጄ ምግብ የሚገዙለታል። በቃ እንደዚህ እያሉ እኔም እየኖርኩ ነው። እንግዲህ እግዚአብሔር ይመስገን ያው አለሁ። ያለው ነገር ይሄ ነው። እኔ እርዱኝ ነው የምለው። በቃ እዩኝና እርዱኝ። የራሴን ስራ በቃ የሆነ ነገር ትንሽ ነገርም ቢሆን ፍጠሩልኝ። ከዛ እሰራለሁ እኔ።
አሁን ይሄ ቤቱ ዝናብ ያፈስብሻል?
አዎ፣ ከዚህ ጋር ከዚህ ጋር ያንጠባጠባሉ። ሲፈስ ይህን እቃ ወደ ውጭ አውጥቼ ወደዚህ አስጠግቼ ነው የምተኛው። በጎንና በጎን ያንጠባጥባል። ኃይለኛ ባይፈስም።
አሁን እዚህ ቤት የመብራት አንቺ ነሽ የምትከፊው?
300 ብር የመብራት እኔ ነኝ የምከፍለው። ይሄን ሁሉ እኔ የገዛሁት ገመዱንና ሰው ነው የገዛልኝ፣ እኔ አልገዛሁትም።
ስለዚህ የመብራት 300 ብር በየወሩ እየከፈልሽ ነው እዚህ የምትኖሪው?
አዎ።
ሌላ ለምግብሽ ለቤት ኪራዩ የምትከፊውም ገንዘብ ከየት ታመጫለሽ?
እየለመንኩ ነው። ቺቺኒያ ሄጄ እለምናለሁ። ልብስ አጠባ ሳገኝ እየሄድኩ ልብስ አጥባለሁ። ልብስ አንዳንዶቹ ያሳጥቡኛል። ልብስ እየሄድኩ አጥባለሁ። ዛሬውን ገብርኤል ነበር። አሁን ከገብርኤል ስመጣ ምርር ብዬ ሳለቅስ ነው እስቲ እሱ ጋር ደውይለት ያሉት። አሁን የቅድሟ ልጅ ነች፣ ስልኩ የእሷ ነው እና ስልኩ ቁጥሩ የኔ ነው፣ ግን ስልኩ የእሷ ነው። እንትን ሲሙን እሷ ውስጥ ጨምሬ ነው ስልክ ስለሌለ።
አሁን አንቺ እንደው ሰዎች ቢረዱኝ አቅም ባገኝ ይሄን ያህል ነገር ቢመቻችልኝ ይሄንን ስራ መስራት እፈልጋለሁ የምትይው ያሰብሽው ስራ ለመስራት አለ?
አዎ።
ምን አስበሻል?
ንግድ ነው ንግድ፣ እንደዚህ ጧፎች፣ መስቀሎች ምናምን በቃ እንደዚህ ጥላ ምናምን ቢገዙልኝ በደንብ አድርጌ በቃ።
ምን ያህል አሁን ለእንደዛ ለጧፍ ለመስሪያ ለእንደዛ ምን ያህል ገንዘብ ያስፈልጋል?
እዛ የሚሸጡትን እንግዲህ ስጠይቃቸው እኔ ራሴ ወደ 10,000 ብር ነው ያወጣሁት፣ እኔ ራሴ ወደ 11,000 ብር ነው ያወጣሁት ነው የሚሉኝ። እንግዲህ አሁንም ሰዎቹ እዛ ናቸው፣ ሄደን መጠየቅ እንችላለን እና እንደዛ ነው የሚሉት የያዙትን እቃ ስጠይቃቸው። እኔ ደግሞ ያንን የማድረግ አቅም የለኝም። የ5,000 ብር እቃ እንኳን ሄጄ ላምጣ ብል ምራጭ ነው የሚመስለው። በቃ ማለት ይሄ ምራጭ ወደ በዛበት ነው የሚሄደው ሰው። እንደዚህ ትንሽ ነገር እንኳን አምጥቼ ልጀምር ብል ሰው ቢገዛልኝ ምራጭ ነው የሚመስለው። እንደውም ሰው ብዙ ነገር ያማክረኛል። እንደው የፓንት ካልሲ ምናምን ጀብሎ ብትሰሪ ምናምን ይሉኛል። ግን በቃ ሰው እንዲህ ብሎ ያማክራል እንጂ ለመርዳት ፈቃደኛ አይሆንም። በዚህ ሰዓት ልርዳ ቢባልም እያየኸው ነው ያለውን ነገር። ያው ልጄን እነሱ ናቸው አቁመው ያዙልኝ። እነሱ ባይኖሩ ልጄ ሟች ነው። እውነት ነው የምልህ ሟች ነው ልጄ። በ7 ቀኑ ነው ሜዳ ላይ ጎዳና ላይ ወጣው። በ7 ቀን ወጥቶ ግን ሰው ቤት ነበረ በነፃ ሲሰራ የነበረው። እኔ በነፃ እየሰራው ለእሱ አስፈላጊ ነገር ያደርጉለታል። ከዛ በቃ ዳዴ እያለ መሄድ ሲጀምር፣ በእግሩ መሄድ ሲጀምር በቃ ማጥፋት ጀመረና።
ባለቤትሽ ግን የት ነው ያለው?
ባለቤቴ የለም።
እንዴ የት ነው ያለው?
የለም፣ አርፏል።
አርፏል?
አዎ።
አብራችሁ ነበር የምትኖሩት?
አብረን አልነበረ የምንኖረው፣ ግን እሱ ቤተሰቦቹ ጋር ነበር የሚኖረው እና በቃ በመኪና አደጋ ነው ያረፈው። በ6 ወሬ ነው የሞተብኝ።
አይዞን።
አንዲት እህታችን ገነት ትባላለች። እንደዚህ ለእናቶች ለአባቶች አደራ አድርስ ብላ ልካኝ ነበር እና እሷ የላከችኝን ለጊዜው በዚች አሁን እቺ 2500 ብር ነች። በዚች 2500 ብር ትንሽ አሁን አንቺ ያልሻቸውንም ጧፍ ነገሮች እንደዚህ ወይ ደግሞ ሻይ ቡና ማዘሩም ሊሆን ይችላል። ብቻ በዚች 2500 ብር እንደ መነሻ አለ አይደለ? እንደ መነሻ አድርገሽ ከዛ በኋላ ደግሞ ይሄንን ቪዲዮ የሚያዩ ሰዎች ይረዱሻል ብዬ አስባለሁኝ። አቅማቸው የፈቀደውን ያህል አንድ ላይ ተደርጎ፣ አንቺ ወጣት ነሽ፣ መስራት ትችያለሽ። ልጅ ስላለብሽ ነው እንጂ መስራት የምትችይ ነሽ እና አቅም አለሽ። ሰርተሽም ደግሞ ተለውጠሽ ሌሎችን መርዳት የምትችይ ሰው ነሽ። ስለዚህ ምናልባት አሁን በዚች ገንዘብ ትንሽ የሆነች ነገር ጀምሪና ከዛ በኋላ ደግሞ ይሄንን ቪዲዮ የሚያዩ ሰዎች በእርግጠኝነት ይረዱሻል ብዬ አስባለሁ። 2500 ብር ነች። ገነት ትባላለች የላከችው። እሷን አመስግኛትና እንትን እንበል።
እሺ፣ በጣም አመሰግናለሁ። እድሜና ጤና ይስጣት። እውነት እኔ እንጃ እኔ መመረቅም አልችልም።
አይዞሽ አይዞሽ፣ አታልቅሽ።
በዚህ እድሜ ሰው መለመን ራሱ በጣም ይከብዳል። መስራት እየቻልኩኝ እናት አባቶቻችን ነበሩ በዚህ ሰዓት መለመን የነበረባቸው። ግን ምን ይደረግ፣ ጊዜ ጊዜ ነው።
አይዞሽ፣ ያው ያልፋል። እሺ፣ ሁሉም ነገር ያልፋል። ለሁሉም ነገር ጊዜ አለ። አሁን የጨለመብሽ ነገር፣ አሁን ምንም ነገር አልሳካ ያለሽ ነገር ሁሉ ነገ ደግሞ ብርሃን ይወጣልሻል። እሺ፣ ላንቺም እናቴ ለበጎ ነው። ሁሉም ነገር የሆነው ለበጎ ነው። እስካሁን የኖርሽው ህይወት፣ አሁንም ደግሞ እኔና አንቺ የተገናኘንበት ነገር ፈጣሪ ለበጎ ነው፣ ለምክንያት ነው አይደለ? ሁሉም ደግሞ እሱ ስላለው ነው የሚሆነው። ሁሌም ሊነጋ ሲል ይጨልማል አይደለ?
እውነት ነው።
ስለዚህ ጥሩ ነገር ልታገኝ ስትይ ያው ውጣ ውረዶች፣ ድካሙ፣ መልፋቱ፣ ብዙ ፈተናዎች ያጋጥማሉና እነዛን ፈተናዎች ያው በጽናት እንትን ማለፍ ነው። ከዚህ በኋላ ደግሞ የራስሽን ስራ እንደምትጀምሪ እርግጠኛ ነኝ። Account ቁጥርሽን፣ የአንቺ account እንደሌለሽ ነግረሽኛል። የጓደኛሽን account ቁጥር ትሰጭኛለሽ። በዛ account ቁጥር ሰዎች አቅማቸው የፈቀደውን ያህል እንዲያስገቡ እንግዲህ የተቻለኝን ሁሉ አደርጋለሁ። እሺ።
እግዚአብሔር ይስጥልኝ ነው የምላት። ሌላ ምንም አልላትም። ማለት ለሚያየኝም እኔ ማለት አሳፋሪ እንደሆንኩ ይገባኛል። በዚህ እድሜ ሰው መለመነው ግን የኑሮ ነገር ነው። ያው እያዩት ነው። ልጅ እኔ እንጃ ብዙ ነገር ያሳይካል። እውነት እንደኔ ዘናጭ የለም ነበር። እንደዚህ ሆናለሁ ብዬ ጭራሽ አላሰብኩም። እውነት ነው ምልክ እንዲህ ባወራ ቀልድ ይመስላል፣ ግን እኔና እግዚአብሔር ነው የምናውቀው። የበፊቱን ይሄ ነው ብለክ ማውራት አትችልም። ያው እግዚአብሔር ይመስገን ጤና አለኝ። ኮማ ውስጥ ሁሉ እስከ መግባት ደርሼ ነበር። በ7 ዓመት የተዳፈሬ ትንሽ አሁን የአእምሮ ችግር አለብኝ። መድኃኒቱ አንዷ መድኃኒት 600 ብር ነበር የምትገዛው። አሁን አቅም ድርጅት ይገዛልኝ ነበር መድኃኒቱን። እንዲህ አልነበርኩም። በጣም እንጃ ቀውሼ ነበር።
አሁን መድኃኒቱን የግድ መውሰድ አለብሽ።
አሁን እኔ እንጃ አሁን ጭንቀት ነው እነሱ የሚሉት። በቃ ጭንቀት ተይ፣ ጭንቀት ተይ ነው የሚሉኝ። እና አሁን በቃ ይህን ሰሞን እንጃ ትክክል አይደለሁም። ይህን ሰሞን የሚሰማኝ ስሜት ትክክል አይደለም። በቃ ማለት ስገባ እዚህ ቤት ውስጥ የሚሰማኝ ስሜት ራሱ በጣም እንጃ ምን ብዬ ልንገርህ፣ እኔ እንጃ።
አይዞሽ። አሁን አንቺ ደህና ስትሆኝ ነው ልጅሽንም እንትን ለማለት የምትችይው እና እንትን ማይሺ ተረጋግተሽ ያው የተፈጠሩት ነገሮች፣ አሁን ያሉት ነገሮችን ነገ የሚያልፋሉ ብለሽ በተስፋ አለ አይደለ? አሁን ሁሉም ነገር እንደዚህ አይቀጥልም። ነገም ሌላ ቀን ነው። ገብቶሻል? ስለዚህ ወደ መጨናነቅ ውስጥ፣ ወደ stress ነገሮች ውስጥ አትግቢ። እሺ? በቃ አይዞሽ፣ በጣም አመሰግናለሁ።
በጣም ነው የማመሰግነው። እድሜና ጤና ይስጥህ ወንድሜ። እሺ፣ እውነት በሄድክበት ውሬ ሊጠብቅህ፣ ሌላ ምንም አለ።
አሜን።
በዚህ እድሜ ከራሱ እንዲህ ማሰብክ እኔ እንጃ። እውነት ልጄ እኔ እንዳንተ እንዲሆን ፈልጋለሁ። እውነት ያንተን ነገር እንዲይዝልኝ ፈልጋለሁ። ልጄ ውሬ ይስጥክ፣ ሌላ ምንም አይደለም። እሱ ይከተል።
አሜን። እሺ፣ አመሰግናለሁ። ቻው።